በድንገት ደረስክልኝ፣ ሐዘኔን ገፈፍክልኝ፣ ጨለማው አላቆመ በባርኮት ቤቴ ገባ፣ በሰላም ቤቴ ገባ፣ በሰላም ቤቴ ገባ፣ በክብር ቤቴ ገባ፣ በክብር ቤቴ ገባ። እሱን ታምኜ የምን ስጋት፣ ሁሉ በእጁ ነው የኔ አባት። ጌታዬን ይዤ የምን ስጋት፣ ቁልፉ በእጁ ነው የኔ አባት። ጌታ ያለ የምን ስጋት፣ ቁልፉ በእጁ ነው የኔ አባት። ጌታዬን ይዤ የምን ስጋት፣ ቁልፉ በእጁ ነው የኔ አባት። ሰው አይጥልም ጌታ ያነሳል እጅ ይዞ፣ የጠላትን ወጥመድ እቅድ አፈራርሶ፣ እኔን አልጣለኝም ማንን እንደጣለ በእጁ መዳፍ ቀርጾኝ አለ ወይ ስላለ ይኸው ሳይለወጥ ከእኔ ጋር አለ፣ ይኸው ሳይቀየር ከእኔ ጋር አለ። ጌታ አይለወጥም ከእኔ ጋር አለ፣ እሱ አይለወጥም ከእኔ ጋር አለ። ጌታ አይለወጥም በዙፋኑ አለ፣ ጌታ አይለወጥም በዙፋኑ አለ፣ ጌታ አይቀየርም በዙፋኑ አለ።
ቁጭ ብዬ የሆነ ጥናት ነገር ወይም ቁጭ ብዬ በቆየው ቁጥር ኩላሊት ያመኛል ነበረ። አሁን የራሱ ሲመጣ በጣም እንትን እየቆረጠኝ ነበረ።
እያመመህ ነው የመጣኸው?
አዎ፣ እያመመኝ ነው።
ስንት ዘመን እሱ ነገር ላይ ቆየ?
ቆይቷል። ትንሽ አንድ 5 ዓመት ቆይቷል።
5 ዓመት ሙሉ።
1998 ነበር የጀመረኝ ኩላሊት ማለት ነው።
ኩላሊትህን?
አዎ፣ ቀኝ ኩላሊት። 98 ነው የጀመረኝ።
98 ማለት ስንት ማለት ነው?
11 ዓመት።
11 ዓመት።
11 ዓመት።
ሐኪም ቤት ስሄድ ግማሾች ጃርዲያ ይላሉ፣ ግማሾች ጨጓራ ይላሉ። ሁሌ ሐኪም ቤት ስከታተል ነበረ። አሁንም አፍኖኝ ነበረ እኔ ስመጣ። ግን ከጓደኛዬ ጋር እንደው መንገድ ላይ ተመካክረን አበሻ መድኃኒት ለመምጣት ምናምን አስበን ነበር።
እግሬን ለብዙ ዘመናት ሁለቱንም እግሬን ያመኛል ከጉልበቴ ጀምሮ።
ብዙ ዘመን ማለት ስንት ዓመት?
ከ10 ዓመትም በላይ ነው ያመኛል በጣም። ሆስፒታል refer ተጽፎልኝ መጣሁ። አሁን ዛሬ።
ዛሬ?
ዛሬ አንቺ የምትወጂው የነበረ ዘማሪ ፓስተር ካሳሁን የሚባል የለም አለች። አዎ ይሄ ምንድን ነው? ቀን ይመሻል ምናምን ቢመሽም ይነጋል። ኧረ እሱ መጥቷል አለች። ነው እንዴ? አዎ በቃ እንግዲያው ሻንጣውን ንሩጥ ወደዚያ የምን ትራን አለች።
እግዚአብሔር አሁን ነቀለው። Check አድርገህ check አድርገህ በደንብ እንደዚህ።
አሁን መጥቼ check አድርጌያለሁ። እጄን እየሰጠሁ
እግራችሁን የሚያማችሁን ስትል እግሬን ያስኩኝ በቃ ስመጣ እንዲህ እያነከስኩ ነው የመጣሁት። አሁን ግን ይዤ ቀኝ እጄን ሳይ እግሬን